ጆሲዬ በጣም ያምራል።
እናመሰግናለን። አመሰግናለሁ።
Thank you.
ዛሬ ቦታ ቀይራለሁ እኔ፣ እሷ ውስጥ ነው የምትሆነው።
ሰላም።
እንኳን ደህና መጣሽ ወደ ጆሲ in the House። ሼፍ ዴል ፔሮ እባላለሁ። ዛሬ ጆሲ ቦታ ቀይራል መሰለኝ።
አዎ፣ ዛሬ ቦታ ቀይሬያለሁኝ። ያው ሼፍ ዴልፔሮ ሁልጊዜ ለእንግዶቻችን ምግብ የሚያግዙትን ሼፎች እያመጣ ወይም ረዳቶችን እያመጣ ሁልጊዜ ምግብ ያዘጋጅልናል። ዛሬ እንግዲህ ሮሚ ያው የምግብ ስነ ስርዓቱን ታውቀዋለች እና ሙያ መታየት አለበት፣ ለየት ለማድረግ ራሴ ነኝ የምሰራው። ያው ሼፍ ዴልፔሮ ደግሞ ያግዘኛል ብላለች። ስለዚህ እንደ ወትሮው ሌላ ጊዜ የምናደርገው የነበረው ምንድን ነው፣ እዚህ ጋር ምግቡን እናንተ ያዘጋጃችሁ ከዛ በኋላ ውይይታችንን ስንጨርስ ሲደርስ እንበላለን ነበር የነበረው። አሁን ግን ለየት የምናደርገው ዛሬ ምንድን ነው፣ ቀድመን በልተን ነው ወደ ውይይታችን የምንሄደው። የሮሚ ሙያ የሚታይበት የመጀመሪያውን ክፍል ነው የምንከታተለው ማለት ነው። አሁን ወደ ሮሚ ወስዳችኋለሁ። እናንተ ትሰራላችሁ፣ እኔ እዚህ ቁጭ ብዬ የምትሰሩትን አያለሁ። የተሰራውን ነገር እበላለሁ ማለት ነው።
ቅር አይልህም?
አይ አይደለም፣ ዩኒፎርም ምናምን ልስጥሽ።
እሺ፣ ካለ
Okay።
ሮሚ፣ ዛሬ አንቺ ነሽ የምትመገቢን ወይም የምታበስይልን። ምንድን ነው የምትሰሪልን? እስቲ ምን የተዘጋጀው?
ጆሲ፣ አሁን ጾም ስለሆነ አትክልቶች እና አሳ ነው ያዘጋጀ ነው። ትንሽ ሰላጣ፣ እንደገና ደግሞ የተቀቀሉ እና የበሰሉ አትክልቶች በ soya sauce ምናምን አድርገን ከዛ ደግሞ አሳ በትንሽ ዘይት የተጠበሰ grilled ይሆናል።
የተቀቀሉ አትክልቶች። Grill።
ግን ፈተና የሚሆንብሽ ይመስለኛል። ምክንያቱም ያው ሼፍ ዴልፔሮ ያውቃል የኔን የምግብ ምርጫ። እንግዲህ እኔ ለእንግዶቼ ስል እነሱ የሚፈልጉትን ነገር ነው የምበላው። ዛሬ ደግሞ እኔ እንግዳ ሆኛለሁ። እኔ አሁን የምወደው ብዙ ጊዜ ይሄ እንጀራ እንደዚህ የአበሻ ነገር የለም፣ እንደዛ ነገር ነው የምወደው እና እኔን ወደዚህ አይነት ምግብ ለማምጣት ከባድ ጥረት ይጠበቅብሻል ማለት ነው።
እንጀምርና መጀመሪያ እሱስ ችግር የለም።
እየረዳኸኝ ታዲያ። እሱንም በማለት pita bread አምጥተናል። ምናልባት አሁን የምንሰራውን ነገር በሩዝ ወይ በመኮሮኒ ምናምን ከምንበላው pita bread አጣብቀን ስንበላው more ወደ እንጀራነቱ ይመጣል ብዬ ገምታለሁ። እሺ፣ ከ vegetable እሺ።
Vegetable እንጀምር።
እንግዲህ ያው ደርሷል። የቀመስን ነበር እስካሁንም። አሁን በደንብ እናጣጥም ሁላችንም። እኔ ነጥብ መስጠት ስለማልችል ዴልፔሮ የሆነ ነገር ይላል።
ዝምታህ በቂ ነው። እኔ
አዎ፣ ዝም። እንግዲህ እናመሰግናለን ሮሚ። ተመልካቾቻችን፣ ዛሬ ለየት ባለ ሁኔታ ተዋናይት ሮማን በፈቃዱ እዚህ በማብሰያ ቦታችን ላይ ተገኝታ እኔ ነው ምግብ የምጋብዛችሁ ዛሬ እኔ ነኝ የምሰራው ብላ ያው ሙያዋን አሳይታናለች። እናመሰግናለን። ዴልፔሮ ጥሩ እንደሆነ ነግሯታል። እንግዲህ እናመሰግናለን ሮሚ፣ እግዚአብሔር ያክብርልን።
ችግር የለም።
በቀጣይነት ደግሞ ወደ ውይይታችን እንገባለን። በውይይታችን ደግሞ የተለያዩ ነጥቦችን እያነሳን እንጨዋወታለን ማለት ነው። አሁንም በድጋሚ አመሰግናለሁ። እግዚአብሔር ያክብርልኝ።
እሺ፣ እግዚአብሔር ያክብርልኝ። Thank you። እሺ፣ thank you።
ሰላም ጤና ስጥልኝ ክቡራትና ክቡራን ተመልካቾቻችን፣ ቀደም ሲል በቀይ ምንጣፍ ስነ ስርዓቱና እንዲሁም ዛሬ ለየት ባለ ሁኔታ በምግብ ማብሰያው ስፍራ ላይ ምግብ አዘጋጅታ አብስላ ደስ የሚልና ጥዑም የሆነ ምግብ የመገበችን ሮማን በፍቃዱ የዛሬ የክብር እንግዳ አድርጌ በጆሲ in the House Show ላይ እንግዲህ ውይይት እናደርጋለን ማለት ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። በቅድሚያ የዛሬውን ጥያቄ ላስታውሳችሁ።
ፍቅር እስከ መቃብር።
ብዙሃን ይመውኡ ነውና ማህበሩ አሸንፎ ጉድ የካሳ ዳምጤ ስም ሆነ።
የዚህን ጥያቄ ምላሽ በ8090 ላይ SMS አድርጉን። አንድ ተመልካች በሚቀጥለው ሳምንት ስጦታ ይበረከትልታል ማለት ነው። አሁንም በድጋሚ እስከ ፕሮግራማችን ማብቂያ ድረስ አብራችሁን ቆዩ። በቅድሚያ ወደ ውይይታችን ወይም ወደ ጆሲ in the House Show እንኳን በሰላም መጣሽ።
እንኳን ደህና ቆየኸኝ ጆሲ።
ያው ሁልጊዜ እኛ እንደተለመደው የምንጠይቀው ለእንግዶቻችን ያው የትውልድ ስፍራቸው መታወቅ አለበት የሚል እምነት ስላለን ነው። ሮማን በፍቃዱ የት ተወለደች፣ የት አደገች፣ ቤተሰቦቿ በምን መልኩ አሳድገዋት፣ የቤተሰቦችን ሁኔታ ደግሞ አብረሽ አያይዘሽ ፕሮግራማችንን እንጀምር እስቲ።
ወደ ካሳንቺስ አካባቢ ነው የተወለድኩት።
እዚሁ አዲስ አበባ ካዛንቺስ።
እዚሁ አዲስ አበባ ካሳንቺስ አካባቢ። ያው ልጅ ሆኜ ወደ 22 ሄድን። እናቴ ቤት ሰርታ so አብዛኛውን ከልጅነት ጀምሮ 22 ነው ያደግኩት። So yeah፣ የ22 ልጅ ነኝ።
የ22 ልጅ ነሽ። ትምህርት ቤትስ የት ነው? የመጀመሪያ ደረጃ ትምህርት የት ተማርሽ እና እስቲ በልጅነትሽ የነበረሽ የትምህርት ቤት ህይወትን በዛው አጫውቺን።
አዎ፣ ላፎንቴን፣ ከልጅነት ጀምሮ ላፎንቴን የህጻናት መዋያ፣ ከዛ ካቴድራል። ካቴድራል ትንሽ አስቸጋሪ ነበር ሽባል ነበር ትንሽ።
በጣም ታስቸግሪ ነበር?
በእኔ ቤት እኔ አላስቸግርም፣ ግን ምናልባት ነገር የሚገንበት ልጆች የሉም፣ አንዷ ነበርኩ መሰለኝ። ትንሽ አስቸጋሪ ነበር ሽባላለሁ እና እንዲያውም በዛ ጊዜ ትዝ ይለኛል ስድስተኛ ክፍል ላይ ጸባይ B ያገኘሁና
አሻሻልሽ ተባልሽ?
ሰልፍ ላይ ኢትዮጵያ ትቅደምና መዝሙር እና አባታችን ሆይ ተጸልዮ ነው የምንገባውና በዛ ጸሎት መሀል ስሜ ተጠርቶ ጫማ ተሸለምኩ። ሲስተር አን ነበሩ የዛን ጊዜና ምንድን ነው ሲባል ጸባይ B ስላገኘሽ ተብሎ።
እኛ እኮ ድሮ B ስናገኝ እንገረፍ ነበር።
አይገርምሃል? እኔ B ሳገኝ ተሸልም ያለው የሚገርም ነው። ብቻ የማረሳው ሁኔታ ነበረ። ከዛ አቃቂ ሚሽን ገባሁ።
አዳሪ ትምህርት ቤት ነው።
አዳሪ ትምህርት ቤት።
እንግዲህ አስቸጋሪነትሽም አንድ መለኪያ ትሆን።
ለእኔ ግን ጥሩ ነበረ። ይገርማል። አዳሪ ትምህርት ቤት ብዙ አስተምሮኛል። በሃይማኖቱም በአብሮ social life ራሱ ከልጆች ጋር። ግን አዎ ለአስቸጋሪዎች ነው ይባል ነበረ። ግን ጥሩ ጨዋ ጨዋ ልጆች ነበሩ አብረውኝ የሚማሩ።
እንደው እዛ አካባቢ ላይ ማወቅ የምፈልጋቸው ነገሮች ነበሩኝ። ያው ወጣትነት ጊዜሽ ነው። የወጣትነት ጊዜ ደግሞ ብዙ ጊዜ የህይወት ጅማሮች የሚታዩበት የሚከሰቱበት ሰዓት ነው እና የፍቅር ጥያቄዎች ይኖራሉ፣ የፍቅር ደብዳቤዎች ይኖራሉ፣ ሌላም ሌላም ነገሮች ይኖራሉ እና እስቲ በዚህ ጉዳይ ላይ ምን አይነት ጊዜ ነው ያሳለፍሽው? ያው high school አካባቢ ነው አይደል የነበርሽው? እዛ አካባቢ እንዴት አይነት ጊዜ ነው ያሳለፍሽው? እስቲ?
አዳሪ ትምህርት ቤት በጣም አስቸጋሪ ነው። በተለይ አቃቂ ሚሽን የሃይማኖቱም ጠበቅ ያለ ነው። ፕሮቴስታንት ትምህርት ቤት ነው እና እንደዚህ አይነት ነገር በጣም strict ነው እና ለትምህርት ብቻ ነው የምትደባለቀው ከወንዶች ጋር። ከዛ ተለያይተህ dormitory ትመጣለህ። ግን አዎ የአይን ምናልባት የአይን ፍቅር ምናምን ይኖራል።
እንደውም እንደዚህ አይነት በጣም ጫና ያለበት ትምህርት ቤት ከሆነ እኮ የስርቆሽ ነገሩም ይበሳል እና እንደው የሆነ ነገር ካለ ትዝ የሚልሽ?
ይብሳል። ጆስዬ ይገርምሃል፣ እኔ I think ምናልባት በጣም innocent ነበርኩ ወይንም ስለዚህ ጉዳይ ብዙ እንትን የለንም። የአይን ፍቅር ምናምን ይኖራል፣ ግን ይሄን ያህል የፍቅር የደብዳቤ የተለዋወጥኩበት I don't remember፣ አላስታውስም። ግን
የተሰጠሽስ?
የተሰጠኝ ይኖራል ወይ በጓደኛ በኩል መልእክት ይላካል። Chapel የ Bible ትምህርት ነበረና እዛም ስንገባ የተለየ ልብስ ለብሰህ ነው የምትገባው ምናምና ያው impress ለማድረግ ምናምን ነገሮች አሉ። ልጅነቱ ግን ይህን ያህል የተጋነነ ነገር አልነበረም። አዳሪ ትምህርት ቤት ብዙ ጊዜ ውይ አዳሪ ትምህርት ቤት ያሉ ልጆች ምናምን ይባላል፣ ግን it's never like that። ጨዋ ልጆች ነበርን።
ትምህርት ላይስ እንዴት ነበርሽ? ምን አይነት ትምህርት ነበር የምትወጂው? ከትምህርትስ በጣም የምትጠይው?
ትምህርትን አልጠላም። በጣም በጣም ጥሩ ወይንም ከፍተኛ ደረጃ ማመጣ ነኝ ባልልም average ነበርኩኝ በጣም። Maths በጣም ደስ ይለኝ ነበረ። የሚገርመው ነገር language ጥሩ ነበርኩኝ፣ ትንሽ እንግሊዝኛ፣ አማርኛም ጥሩ ነበርኩኝ። ትምህርት ላይ ግን ያው ትንሽ የሚያተኩሩብኝ ያው ታስቸግሪያለሽ ነው።
የሚከብድሽ?
አቃቂ ሚሽንም እንደዚሁ ታስቸግሪያለሽ ይባል ነበር እና ለእኔ አንድ ጊዜ ትዝ ይለኛል፣ I'm sure አሁንም የሰሙም ካሉ አብረውኝ የነበሩ ኮሚቴ ተያዘ 6 ሰዓት ላይ ሮማንን እስቲ እንማከር ተብሎ 6 ሰዓት ላይ ሁሉ ሰው ከተኛ በኋላ 4 ሰዓት ላይ መብራት ይጠፋልና ጋቢ ለብሰው ሁሉም አስተማሪዎች እዛው ነው የሚያድሩት እና ኮሚቴ ተጠራርተው 6 ሰዓት ላይ የተጠራው እና ሳይ ሁሉም አሉ የሁሉም አስተማሪዎች እና ስለ አንቺ ልንወያይ ነው ተብዬ ማለት ነው። እና I remember ምን ያህል አስቸጋሪ እንደነበርኩ ይገርማል። ግን
ምንድን ነው የሚያወያዩሽ?
ትረብሻለሽ ይሉኛል። አይ እኔ አይገባኝም።
እና 6 ሰዓት ላይ ነው የሚመክሩሽ ሌሊት ላይ?
No፣ እኔ እነሱ ተማክረው እኔ በጣም አስቸጋሪ ነበር። አስቸጋሪ ነሽ ይሉን ነበር። ግን እዚህ ደርሰናል።
ረዥም ጊዜ የሚያስቆጥር ጊዜ ወደ እንግሊዝ ሀገር ሄደሽ ነበር እና መቼ ነው የሄድሽው? የሄድሽበት ምክንያት ለትምህርት ነው ለስራ ነው? በምን ምክንያት እንደሄድሽ ትዝ ይልሻል?
Of course ትዝ ይለኛል። ምንድን ነው እኔ እዚህ already ስራ ጀምሬ የነበረ ትንንሽ ነገሮች ያው በስራ ዓለም ውስጥም ስለነበሩ ቤተሰቦቼ ስራ መስራትን ነበረ በጣም የምፈልገው። ከዛ መማር በጣም እንደሚጠቅም ገባኝ በስራ ዓለም ውስጥ ስትሆን። እንደገና ልጅነትም ነበር እና የግድ ትምህርት እንደሚያስፈልግ ገብቶኝ እንግሊዝ ሀገርን መርጬ እንግሊዝ ሀገር ሄድኩኝ። ብዙ አመት አይደለም የቆየሁት፣ 6 አመት ከምናምን ወደ 7 አመት ነው እና ብዙ አይደለም።
6 7 ዓመት፣ ብዙ እኮ ነው ታዲያ እሱ።
አሁን ከጓደኞቼ የኖሩበት ሳነጻጽረው ብዙ አይደለም። ለእኔ ግን ብዙ ነበር። በዛ ሰዓት ብዙ ነገር ተምሬበታለሁ። ለንደንንም መምረጤን I'm glad። ደስ የሚል ጊዜ ነበረ።
ምን ነበር የምትሰሪው? ትምህርት ተምረሻል? እዛስ ትምህርትሽን ተካተልሽ? ምን እየሰራሽ ነበር የነበረው?
አዎ፣ እዛም እንደገባህ obviously አንዳንድ በዛ ጊዜ asylum seeker የሚባል ነገር አለ። ይሄ ቤት እንዲሰጡ ትምህርት እንዲያስተምሩ የምታደርጋቸው ነገሮች አሉ እና እኔ በዛ የነበረው ኑሮ አልጣመኝም ነበር እና ለብቻዬ ወጣሁ። So ስኖር ለራሴ ተከራይቼ ነው፣ የራሴ መኪና ገዝቼ ነው፣ የራሴ ኑሮ አርጌ ስለነበረ full time የመማር እድሉ አስቸጋሪ ነበር ለእኔ። ስለዚህ half time ነበር የምማረው። Westminster College IT 2 years ተምሬያለሁ። ከዛ በኋላ ወጥቼ እንደገና full time ስራ ጀመርኩና እንደገና skin care London Beauty College ተምሬያለሁ። ከዛ በኋላ በዛ በ skin care ኡ ደግሞ Evelome cleanser Evelome company ውስጥ ተቀጥሬያለሁ። Revlon ብለው ያሳስቱታል፣ ግን ስሰራበት የነበረው it's very exclusive ቆንጆ company ነበርና Evelome ሰርቻለሁ። ግን በምማርበት ሰዓት ደግሞ በጣም ስራ አልመርጥም። ያው የግድ rent ኤን ስለምከፍል ጥሩ ነገርም ማድረግ ስለምወድ እና ስራ ሁለት ሶስት ስራ ሰራለሁ። Cappuccino bar፣ Starbucks፣ ብዙ ብዙ ስራዎች ሰርቻለሁ። Laundry ቤት ሰርቻለሁ ልክ እንደሄድኩ። ከዛ በኋላ ግን መጨረሻ ላይ የራሴ ሬስቶራንት ነበር።
እሱ ነው የሰማሁት። እንደውም እኔ ወደ እሱ ልመጣልሽ ነበር። የራሷ ሬስቶራንት ከፍታ ትሰራ ነበር የሚለውን ነገር ነበርና ስለሱ
በ2 አመት ከምናምን የራሴ ሬስቶራንት ከፈትኩ፣ ከ partner ጋር ነው። ከዛ life ኡ ትንሽ አስቸጋሪ ነው የሬስቶራንት life። አንተ ከሌለህ ብዙ ጊዜ እንትን አይልም። Customer ኡ ራስን ይፈልጋል። እንደገና እቃ የምትገዛው አንተ ነህ። ማታ አምሽተህ ምናምንና life ኡ ትንሽ አስቸጋሪ ሲሆን እንደገና ኮሌጅ ገባሁ። ይሄ skin care college እዛ ገባሁ። እሱን ተምሬ ከዛ ለኢቭሎም መስራት ጀመርኩ ማለት ነው።
ለ6-7 ዓመታት ያህል በለንደን ቆይታ አድርገሽ ወደ ኢትዮጵያ መጣሽ። ኢትዮጵያ ከመጣሽ በኋላ ያው ያገናኘንም ዋና ሙያው የ acting ወይም ደግሞ በተዋናይነትሽ ተዋናይት ሆነሽ ብቅ ስትይ ሁላችንም ወደድንሽ። ጥሩ የሆነ performance የነበረሽ። እስኪ ወደ ተዋናይነት የገባሽበትን ህይወት እናውራ። ጅማሬዋ ለእኔም በጣም ስለምትገርመኝ ነው እንደው እዚህ show ላይ ብትወራ ደስ ይለኛል። ምክንያቱም በርካታ ሰዎች ያላቸውን ችሎታ እና እንትን ሳያውቁት ሌላ የስራ ሂደት ውስጥ ወዲያ ወዲህ ሲሉ እናያለን እና አንቺ የመጣሽበት መንገድ ወይም የተመረጥሽበት cast የተደረግሽበት መንገድ ለብዙዎች መነሻ ይሆናል ብዬ ስለማስብ ነው እና እንደው የጀመርሽበትን ደግሞ ጅማሬሽን ንገሪኝ። የት እንዴት ልትገቢ ቻልሽ ወደ ፊልሙ?
I think ጆሲ፣ በመጀመሪያ ልለው የምፈልገው ሁላችንም ፊልም ስናይ በተለይ leader የሆነው የፊልም ተዋናይን የምንወደው ከሆነ ራሳችንን ውስጥ አድርገን እናያለን ብዙ ጊዜ። እና ፊልም ሰራለሁ እንኳ ባትልም ምኞቱ አለ ማንኛውም በየትኛውም background ያለው እና ያ ምኞት ነበረኝ ፊልም መስራት። እንዲሁም ለንደን አንዳንድ ቦታም ገብቼ አውቃለሁኝ። አጋጣሚ ነገር ሆኖ ያው ትልልቅ ቦታ አልወጣም እንጂ። እና ምንድነው ምኞቱ ከልጅነት አለ። እጽፍ ነበረ፣ diary እጽፋለሁ እና ተመልሼ ሳነበው አንዳንዴ ይገርመኛል፣ የኔ word ነው እላለሁ። እና እዚህ መጣሁኝ move አድርጌ ኢትዮጵያ ውስጥ movie actress የመሆን አላማውም ምንም አልነበረኝም ነበረ። Because ያው መቼም movie actress ምናምን ስትል ውጪ አሜሪካን ሆሊውድ ምናምን ነው የምታስበው እና ያ ነበር የኔ ሀሳብ። ከዛ እዚህ ስመጣ አንድ ካፍቴሪያ ከለንደን ከማውቀው ሰው ጋር ቁጭ ብዬ ሲቲ ካፌ፣ I remember።
ሲቲ ካፌ ነው።
እና ቁጭ ብዬ ሰው ጀርባዬን ሰጥቼ ነው እኔ የማወራው፣ ቁም ነገር ስለነበረ ፊቴም ወደዛ አልዞረም። እየመጣ ሰው ያየኛል፣ አሁንም እየመጣ ሰው አይቶኝ ይሄዳል ምናምና አብሮኝ የነበረው ልጅ አብዲ ይባላል እና በጣም ጥሩ ጓደኛዬ ነው። ምንድን ነው ታውቂያቸዋለሽ አለኝ። No፣ አላቃቸውም። አንተ ታውቃቸዋለህ? No፣ እኔ አላውቃቸውም። ገርሞኛል። እና ሴትም ወንድም ስለነበረ ለሌላም ነገር አይመስልም። እና ስወጣ አንድ ሰው ሶስት ስልክ ቁጥር ሰጠኝ። እንዴ at least ከሰው ጋር ነኝ ትንሽ እንኳን ይሄ ድፍረት አይሆንም ስልክ ቁጥር አምጥተህ? No, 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 no፣ የእኛ office እዚህ ጋር ነው፣ ሜጋ office ላይ ነው እና ለስራ ፈልገንሽ ነው actress እንድትሆኝ። እንዴት አይነት ድፍረት ነው አንተ ግን ደፋር ነህ ምናምን አልኩት። No፣ እኔ አይደለሁም፣ አለም ፀሐይ በቀለን ታውቂያት? እኔ በዛ ሰዓት I hope ያው ይቅር ይሉኛል ታውቃለች እሷ፣ ብዙ ሰው አላውቅም ነበረ በዚህ በአርቲስት ውስጥ ያለ ሰው እና በ art ውስጥ ያለ እና አለም ፀሐይ በቀለ እና ዳይሬክተሩ አለም ፀሐይ በቀለ እና ያሬድ ፕሮዲውሰሩ። ከዛ ዞር ብዬ አብዲን ስለው ያሬድ አዎ ያሬድን አውቀዋለሁኝ አለኝ። ማን ነው ያሬድ? አይ ደህና ያሬድን አውቀዋለሁ፣ እሱ ከሆነ እሺ ተቀበይው አለኝ። ስልካቸውን ተቀበልኩ።
ግን እንደዛ አይደለም የተቀበልሽው እኮ፣ ደግሞ እንዲህ እያላችሁም ስልክ መቀበል ጀመራችሁ።
አዎ እኮ ደግሞ እንደዚህም እያላችሁ ስልክ አዎ ልክ ነው፣ እንደዛ ነው ያልኩት። እና እንዴት ነው እና ሶስት ስልክ አውጥቶ ሰጠኝ። ይሄ አለም ፀሐይ ነው፣ ይሄ ያሬድ ነው ምናምን። I said okay ብዬ ተቀበልኩኝ። ትንሽ ያረጋጋኝ እሱ አውቀዋለሁ ያሬድን አለኝ። ያሬድ ሌላ ቢዝነስ ስለነበረው ፕሮዲውሰሩ then ተውኩት። ከዛ ሌላ ሀገር ሄድኩኝና ድንገት ከአንዳንድ ሰዎች ጋር ሳወራ never know ምናልባት ይሄ እኮ ነው ይጠቅምም ይሆናል እና ብዙም ሰው ደግሞ ያየዋል ብዬም ስላልጠረጠርኩ okay ለሀገሬ ደግሞ ይሄን አንድ ነገር ባረግላት ምን አለበት ብዬ ደወልኩላት ለአለም ፀሐይ ከውጭ ሆኜ። Like ወይ ማርያም ዛሬ እንደው ማርያም በጣም ደስ አላት።
የምትፈልጋትን character ነው ያገኘችው።
የምትፈልጋት አዎ። እና እሺ script ኡን ስጭኝና ላንብበውና አይ script ኡን በሙሉ መስጠት ይከብደኛል አለች። ውይ ሁሉንም ካላነበብኩት ይከብደኛል እኔም አልኳት። ከዛ እሺ ተገናኘን። በጣም ጥሩ ሴት፣ እኔ I'm so glad እኔ ከእሷ ጋር
በጣም በጣም የምናከብራት የምንወዳት በጣም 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 ትልቅ በዚህ አጋጣሚ እኔም ልናገር ብዬ ነው ጋብዛታለሁ show ላይ።
በጣም አዎ እና በጣም እኔም የእግዚአብሔር አጋጣሚ እሷን አጋጠመኝና በጣም ጥሩ ሴት፣ ከዛ ቁጭ ያለን ምናምን በጣም ተግባባን ከእሷ ጋር። Script ኡም ላይ አንዳንድ ነገሮች አደረግን። ያ ነገር happen ሆነ።
ክቡራትና ክቡራን ተመልካቾቻችን፣ በመከታተል ላይ የምትገኙት ጆሲ in the House Show በኢቢኤስ ቲቪ። የዛሬዋ የክብር እንግዳ አድርጌ በጆሲ in the House Show ላይ የጋበዝኳት ተዋናይት፣ ፕሮዲውሰርና እንዲሁም የፊልም ጽሁፍ ጸሐፊዋ ሮማን በፍቃዱ በጆሲ in the House Show ላይ ተጋብዛ ደስ የሚል ጊዜ የሰጠችን ትገኛለች። እናመሰግናለን። በጆሲ in the House Show ላይ ያላችሁን አስተያየትና ጥያቄ በ8190 ላይ SMS አድርጉን። እንዲሁም የፌስቡክ page ኣችንን ጆሲ in the House Show የሚለውን like በማድረግ ቤተሰብ በመሆን ጥያቄዎቻችሁና አስተያየቶቻችሁን ለእኔ ታደርሱን ትችላላችሁ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። አሁንም የዛሬውን ጥያቄ ላስታውሳችሁ።
ፍቅር እስከ መቃብር።
ብዙሃን ይመውኡ ነውና ማህበሩ አሸንፎ ጉድ የካሳ ዳምጤ ስም ሆነ።
የዚህን ጥያቄ ምላሽ በ8190 ላይ SMS አድርጉን። የምትኖሩበትን ከተማ አብራችሁ ብታደርሱን መልካም ነው። ከእረፍት በኋላ ተመልሰን እንገናኛለን። ከእረፍት ተመልሰን ተገናኝተናል። በመከታተል ላይ የምትገኙት ጆሲ in the House Show በኢቢኤስ ቲቪ ብቻ። የዛሬዋ የክብር እንግዳ አድርጌ በጆሲ in the House Show የጋበዝኳት ሮማን በፍቃዱ ደስ የሚል ጊዜ እየሰጠችን ትገኛለች። አሁንም አብራችሁን ቆዩ። ክስተት ፊልም ሲመረቅ እኔም ያው ተጋባዥ እንግዳ ነበርኩኝ፣ አይቼዋለሁኝና ለመጀመሪያ ጊዜ ነው እዛ እንዲህ አይነት ፊልም ላይ ያየነሽ ምናምን እና በጣም ደስ የሚል ፊልም ነበረ። ትዝ ይለኛል ምርቃቱ ላይ የህዝቡም እንትን ይገርም ነበር እና አንቺ ግን ያው ራስሽ እዛ ፊልም አካል ነሽ እና እንደው መጀመሪያ የሰራሽውን ፊልም ለመጀመሪያ ጊዜ ከህዝብ ጋር ቁጭ ብለሽ ስታዩ ምን ተሰማሽ?
ደስ ይል ነበር፣ አዎ። ሆድ ህመም ተሰምቶ ያውቃል? Because አንዳንዴ ስራ ሰርተህ ህዝብ ፊት ስታቀርበው የመጀመሪያዬ ነው። የሰውን feedback ገና አላውቀውም። ሆዴን በቃ መታመም like እንዴት ብዬ ልንገርህ፣ በጣም ሆዴን አሞኝ ነበር። በጣም አለም ካጠገቤ ነበረ። ከሚገባው በላይ ተረብሼ ነበር እና ሰው ሲያጨበጭብ ምናምን እየተረጋጋው እየተረጋጋው መጣሁ። ይሄ የማመም የለም፣ ወደ ላይም ወደ ታችም በጣም ህመም ላይ ነበር። I think ምን አለኝ፣ ለምንድን ነው የሚያመኝ ስል ከማክበር ነው፣ ከመፍራት፣ የሰውን አስተያየት ከማክበር ነው የሚመጣው ይሉኛል ለማረጋጋት። እና እንደዛ ነበር የተሰማኝ። በጣም ፍራቻ ነበረኝ ውስጤ።
መጨረሻ ላይ ተጨብጭቦ ፊልሙ ሲያልቅስ?
እግዚአብሔር ይመስገን በጣም ሰላም ሆንኩ። ሰላም ሆንኩ።
ተሻለሽ?
ተሻለኝ። አዎ።
ለቀቀሽ በሽታ። አዎ፣ እኔም ትዝ ይለኛል መጥቼ በጣም ቆንጆ ነበር፣ በጣም ደስ የሚል ነው ምናምን ብዬ አድናቆቴን ሰጥቼ ነው የሄድኩት። እና የኔም ሲጨመር እንግዲህ
አስበው።
ሮማን ወደ ፊልሙ ዓለም ስትገቢ ክስተት መነሻሽ ነው። ልክ እንደዛ ሁሉ አንቺም እዚሁ ባለታክሲው ላይ የተወነው ሚኪን ስትመርጪው በተመሳሳይ ሁኔታ እንደሆነ ነው የሰማሁት እና ስለሱ ደግሞ አውሪኝ እስቲ። Cast ስታረጊ በዛ መልኩ ነው ያረግሽው።
ምን አረግን መሰለ፣ እኔ script ሁል ጊዜ ስጽፍ የራሴ imagine የምናደርገው ነገር አለ አይደለም? Picture እያረከው ካለባበስ፣ ከቦታ፣ ከሁኔታ በሙሉ እና ይህን የምጽፈው ያ ልጅ የራሴ imagination ነበረኝ፣ የራሴ የማየው ልጅ እና cast የምናደርጋቸው ሰዎች አልመጡልኝም። So ምን አደረኩ? በጋዜጣ ከፍዬ በጋዜጣ እንደዚህ ረጅም፣ እንደዚህ የሆነ፣ ትምህርቱን የጨረሰ፣ ብቻ ለዩኒቨርሲቲ የገባ፣ እንደዚህ እንደዚህ ምናምን ብዬ criteria ዎች ሞልቼ እድሜ ረስቼ አስገባሁ ማለት ነው። እና በጋዜጦች በሙሉ ወጣ። እንዲሁም አንዱ ወርቅነህ የሚባል አብሮኝ የሚሰራ ልጅ አለ። ምን አለኝ፣ ትዳር ነው actor ነው የምትፈልጊው? አስቆኛል። እና እንደዚህ criteria ዎች ሲያወጣ ቆይ አንቺ ባል ነው ወይስ አለኝ እና በጣም You know?
ሁለቱንም ነው አልሽ አንቺ?
No፣ አጋጣሚው ነው። ከዛ ለ cast በዛ ቀን ሲመጡ የ18 አመት ልጅ፣ የ22 አመት ልጅ ባልኩት ስታንዳርድ፣ ረዣዥም፣ ትከሻቸው ሰፊ፣ እንደዚህ የሆነ፣ እንግሊዝኛ የሚናገሩ ነው። እስቲ ጋዜጣውን አምጡት ስል እድሜ የለው። ትዝ ሲለኝ ለካ እድሜ ደግሞ ማድረግ የፈለግኩት ከ35 በላይ ነው ያው በዛ ጊዜ እና የመጡት ሰዎች ከእድሜ አንጻር አልተመጣጠነም። So ምን አደረግኩ? አንድ ጊዜ ከ cousin ኤ ጋር ሆኜ ሻይ ልንጠጣ beer garden እንደተከፈተ ሰሞን ነው። እሱንም ለማየት ሄድን። ስንሄድ ተሰብስበዋል። ሰለሞን ነበረ፣ ቤቢ ነበረ፣ የእሱ ጓደኞች፣ ሚኪ ነበረ። ሚኪን የዛን ጊዜ አላውቀውም። የሚኪ ጓደኞች ነበሩና ተሰብስበው እነ ሰለሞንን ሰላም ብዬ ሚኪ ወረድ አለና በጣም ነው የምንወድሽ፣ በጣም ነው የምናከብርሽ፣ በቃ ከመውደዴ የተነሳ ክስተትን ሁለት ጊዜ አይቼዋለሁ ምናምን ሲል ቆሞ አየሁት ማለት ነው።
Scan አረግሽው?
አዎ። ፊልም ትሰራለህ አልኩት። ከአንቺ ጋር ከሆነ እሰራለሁ አለኝ። አምልጦት ነው በኋላ ሲነግረኝ። ከዚ ከአንቺ ጋር ከሆነ እሰራለሁ አለ። አዎ ከኔ ጋር ነው። ትሰራለህ? አዎ እሰራለሁ። Okay። ከዛ ስልክህን አልኩኝና እነ ቤቢ ነበር የሰጡኝ። አንዱ ስልክ ተሳስቶባቸዋል። ከዛ ስልኩን ይዤ ልክ እንደወጣን መደወል ሲሞክር አመነኛ ሄደናል ወጥቼ ስደውል ስልኩ ተሳስቷል። Okay ቀረ ማለት ነው። ከዛ በሌላ ጊዜ በ office ኤ በኩል ሲያልፍ አገኘሁት። ሮጬ በመኪና አሯሩጬ ምናምን አስቆሜ ስልክህ እኮ አይሰራም እና እንደዚህ እንደዚህ እየፈለግንህ ነው። አይ ችግር የለም ብሎ ነው አስተካክሎ ሰጠኝ። ከዛ በኋላ አወራን። እሱ እግዚአብሔር ይስጠው ብቻ ሰራልኝ እንጂ መስራት የሚፈልግ ወይንም ወደ movie actor ምናምን የነበረ ልጅ አይደለም። ከዛ እሱ ይሄን ያህል ከፍልሃለሁ፣ ይሄን ያህል ምናምን፣ እኔ ውል ነው የማወራው እና ምናምን ስል ይስቅብኛል። እና በዚህ አጋጣሚ በጣም ነው የማመሰግነው because አንዳንድ ነገር ሲጎልብኝ የኔ ብር አለ አይደል ከሱ ላይ እያደረግሽ ስጫቸው ይለኝ ነበር። እና በጣም ረዳት የመሆኑ ነው የሰራው እንኳን actor እና ግን ያው በዚህ አጋጣሚ ነው ያገኘሁት ማለት ነው።
ያው እንግዲህ ከጀመርሽው አይቀር ቀጥዩ ብዬ ነው። እንግዲህ ከሱ ብር ላይ የወሰድሽ ስታረጊ የሚሰጥሽ መልካም ነገሮች ናቸው ወደ ፍቅር እንድትገቡ ያደረጋችሁ ማለት ነው።
በጣም መልካም ልጅ
እንደው ስለ ፍቅሩ ደግሞ ንገረኝ እስቲ እንደው በስሱ።
Okay፣ አይ ያው ስለ ፍቅሩ የታወቀ ያው የሁለት ልጆች አባትና እናት ሆነናል። ገንዘብ ብዛት ግን ምንድነው ፊልም ውስጥ አንዳንድ ጊዜ ኩርፊያ አይተህ ከሆነ የእውነት ኩርፊያ ነው። የእውነት ፊልም ውስጥ የእውነት ፍቅርም አይናችን የምንተያየው ምናምን it was real, I think። እንትኑን ፊልሙን ያሳመረው ነገር
ውስጣችሁ ያለውም ነገር ነው።
ውስጡ የነበረው ነገር ይመስለኛል እና it was 100% real እና ስንኳረፍም እልህም ስንያያዝም እምቢተኝነትም ምናምን ካለ ትክክለኛው feeling ነበር እና ጠቅሞናል። ያ የነበረው feeling በዛ ሰዓት ለፊልሙ ጠቃሚ ነበረ።
እንደዚህ ብሎ ቁርጥ ማድረግማ አይቻልም። ትንሽ ጨርሽው እንጂ።
ያው ምን ከዛ ያው እንደምታውቀው ወለድን ከበርን ነው የሚባለው። So yeah.
ሩዋንዳ ትሄዳለህ?
አዎ እሄዳለሁ።
ስንት ነው?
ግድ የለም አስበሽ ትከፍያለሽ።
አስቤ 10 ብር ብልህስ?
ይበቃዋል ካልሽ ምን አለ? አዎ ማልበል።
ሜሮን ነኝ።
ሜሮን አላወቅሽም።
ለታክሲ ኮንትራት ስልክ ሰጥተኸኝ ነበረ።
Okay እሺ፣ እሺ ሜሮን ምን ልታዘዝ?
አሁን ልትመጣልኝ ትችላለህ?
ይቻላል።
እሺ thank
ሁለት ልጆች ነው ያፈራችሁት። ሁለቱ ልጆቻችሁን አስተዋውቁን።
እሺ።
እናትነት እንዴት ነው? ቤት ውስጥ ያላችሁስ ፍቅር ምን ይመስላል? እስቲ ንገረኝ። እሱ
የመጀመሪያ ልጄ ስምኦን ወይም ሳይመን ሚኪያስ ይባላል። የሁለተኛዋ ደግሞ ሴት ናት፣ ፊዮና ሚኪያስ ይባላል።
ወንድና ሴት ነው እና የጾታ ተዋጽኦም ራሱ የተመጣጠነ።
ወንድና ይገርምሃል። በፊት ሴት ምናምን እኩልነት የሚባለውን ነገር አሁን እኔ balance አድርጌ እንዳየው አድርጎኛል። አንዳንዴ ለሴት ታዲያ ያለሽ ይሉኛል። የሴት ልጅ እናት ነኝ፣ የወንድ ልጅም እናት ነኝ። ማድላት አልችልም። አሁን ምንድነው ግን ነገሮችን ለውጦችን ማየት እችላለሁ። ማ ምንድን ነው ማ ምን ላይ ያተኮረ ነው የሚለውን ነገር እንዳይ አድርጎኛል። እና ሴት ልጅ ከፈጣሪ የተሰጣት ብርታት ይገርማል። ከልጅነት ራሱ ማለት ነው። ሳይመን 5 አመቱ ነው። አሁን ኤፕሪል ላይ 5 ይሆናል። እሷ ሶስተኛ አመቷን ህዳር በማርያም ነው የተወለደችው፣ December 1st አካባቢ ማለት ነው። 3 ሞልቷት አራተኛዋ ጋር እየሄደች ነው። ቆንጆ balance ያደረገ እንትን ነው።
እናትነትስ?
እናትነት ደግሞ ይገርመሃል በረከት ነው፣ መባረክ ነው፣ ምርቃት ነው ብዬ ነው የማስበው። የኔ I think ወጥቶ መግባት የኔ አሁን ያለሁበት በተለይ ባለፉት 5 አመታቶች ያሉኝ ነገሮች በሙሉ I think የልጅ መምጣት ያመጣቸው ይመስለኛል። አንደኛ ኃላፊነት በጣም በጣም ይኖርብሃል። መድከም የሚባል ነገር አካባቢህ ጋር አይመጣም። Because ልጆችህን መርዳት አለብህ። እንደገና ደግሞ ልጆችህ በሚፈልጉት መልክ መሆንም አለብህ። እንዴ ካለባበስ ጀምሮ ልጄ አሁን ይቆጣጠረኛል። የሆነ ነገር ሲሆን ምንድን ነው mommy ነው የሚለኝ አሁን ማለት ነው። ስለዚህ I have to keep up አይደለም ለልጆችህ እንኳን ሰርቶ መግባት ብቻ አይደለም፣ በምትመስለው ራሱ ለልጆችህ energy ዎቼ ናቸው፣ መስታወቶቼ ናቸው፣ ኩራቴ ናቸው። እና ይሄን ደግሞ የሰጠኝ ፈጣሪ ነው። በጣም እጅግ አድርጌ አመሰግነዋለሁ። It's like they are my battery።
ከዛ በኋላ ደግሞ ሰው ለሰውም ላይ የተወሰነ part፣ ገመናም ላይ የተወሰነ part ላይ ተሳትፈሻል። እነሱን አጋጣሚዎች ደግሞ ንገረኝ እስቲ።
ገመና በሚታይበት ሰዓት የመጀመሪያው እንደ ታሪክም ነበረ። It's like ያሌለ አርቲስት አልነበረም እዛ ላይ እና ድራማ of course የመስራቱ አላማም ወይም ሀሳብ አልነበረኝም። ግን maybe ስላልተጠየቅኩና ትክክለኛ character maybe ስላልመጣልኝም ሊሆን ይችላል። እኔ እምቢ የምል ሰው አይደለሁም። ግን ያው እፈልጋለሁ የሚፈትንህን ነገር። ከዛ አጋጣሚ ሊያልቅ አካባቢ ጥሩ መልእክት ይዛ የመጣች ዶክተር፣ አይኑ ይበራል የምትል ዶክተር ሆነሽ ስሪ ተባልኩ።
ስለ ገንዘቡ ወይንም ስለ እውቅናው ምናምን ሳይሆን part of history ከዛ ታሪክ ተያያዥነት እንዲኖረኝ እንደው ነበረች መባልም ራሱ ጥሩ ነው። አንዳንድ ጊዜ ማንነትን ያሳንሳል ምናምን ምናምን ይባላል፣ ግን እኔ በእንደሱ አላምንም። ከታሪክ ጋር አብሮ መሄድም ራሱ የራሱ ነገር ነው ለራሴ። So ሲጠይቁኝ እምቢ አላልኩም። አንደኛ ዶክተር ሆኜ ነው የሰራሁት።
ሁለቱም ላይ ነው የሰራሽው አይደል?
ገመና ለትንሽ ደቂቃ።
ሰው ለሰውስ?
ሰው ለሰው ላይ ኮሚሽነር፣ ሰው ለሰው ላይ ደግሞ አሁን አንዳንድ ነገሮች አሁን ለምሳሌ ለ sponsors ምናምን አንዳንድ ቦታ ስትገባ ባለታክሲውን ብቻ ማየት በቂ አልነበረም እና አንዳንድ ጊዜ ተቀባይነት ወይም የምትለው ነገር ታማኝነት የሚኖረው ሰው ባየህ ቁጥር ነው። እና ሰለሞን ደወለልኝ እና by the way military life ደስ ይለኛል፣ ይሄ ልብሱን መልበስ ምናምን ከድሮም እና አሁን ራሱ አለን script የ military ምናምን እና ሴቷን እንደዚህ military ነገር ደስ ይለኛል። እና ሰለሞን በአጋጣሚ ደወለልኝ እና ኮሚሽነር ሆነሽ እንድትሰሪ አለኝ። ዩኒፎርሙን ለብሳለሁ አልኩት። ዩኒፎርሙን ለብሳለሁ well ያው እምቢ እንዳልለው አዎ ይቻላል መልበስ፣ አዎ ትለብሻለሽ እና እንትኑም ቀይ ነው ኮፍያ። ከዛ እሺ አልኩት ምናምን። ያው ለገንዘብ ብለህ የምትገባበት ነገር አይደለም ይሄ።
አዎ፣ ማለት እንደውም አሁን እኮ ያየሁት ዩኒፎርሙን ስለምትወጂ ለዩኒፎርሙ ነው የሰራሽ።
ነበረ። አላለበሱኝም እኮ ጆሲ፣ አላለበሱኝም። ከዛ ምን አልኩት፣ አስናቀን ይዘዋለሁ ወይ አልኩት። አዎ አንቺ ነሽ የምትይዥው አለኝ። Never happen.
አቤት።
ኮሚሽነር፣ ኢንስፔክተር ፍሬዘር እርሶ ቢሮ መሆኑ ስላወቅኩ ነበር የደወልኩት።
አሁን ወጣ። አሁን እኔ ጋር የለም።
ከሆነ ጥሩ። የተፈጠረው ችግር ቀጥታ ለሱ መነገር ስለሌለበት።
ቆይ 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 ቆይ፣ ምንድን ነው ችግሩ? ምንድን ነው የተፈጠረው ችግር?
ዛሬ ማንነታቸው ያልታወቀ ሰዎች እናቱን ደብድበው ባለቤቱን በመጥለፍ ተሰውረዋል።
ምን?
ጥሩ ነው። ያው አንቺም የነኚህ ሁለት ትላልቅ የሚባሉና በጣም በኢትዮጵያ ውስጥ በረዥም የቴሌቪዥን ድራማ ውስጥ ቦታ የሚሰጣቸው ድራማ ውስጥ አንቺም የዛ ታሪክ አካል አድርገሽ ራስሽን ያሳለፍሽበት ነበር። በጣም ጥሩ ነበረ። ቡናችንም እየደረሰ ነው።
በጣም ሽታው ደስ ይላል።
ደስ ይላል አይደል?
በጣም።
በመከታተል ላይ የምትገኙት ጆሲ in the House Show በኢቢኤስ ቲቪ፣ የዛሬዋ የክብር እንግዳዬ ሮማን በፍቃዱ ጆሲ in the House Show ላይ ተገኝታ ደስ የሚል ጊዜ ሰጠችን ትገኛለች። እናመሰግናለን። በጆሲ in the House Show ላይ ያላችሁን አስተያየትና ጥያቄ SMS አድርጉ በ8190 ላይ፣ እንዲሁም በፌስቡክ አድራሻችን ጆሲ in the House Show የሚለውን fan page like በማድረግ ቤተሰብ በመሆን ጥያቄዎቻችሁንና አስተያየቶቻችሁን ለእኔ ልታደርሱ እንችላላችሁ። የዛሬውን ጥያቄ ላስታውሳችሁ።
ፍቅር እስከ መቃብር።
ብዙሃን ይመውኡ ነውና ማህበሩ አሸንፎ ጉድ የካሳ ዳምጤ ስም ሆነ።
የዚህን ጥያቄ ምላሽ 8190 ላይ SMS አድርጉ። የምትኖሩበትንም ከተማ አብራችሁ ብትልኩልን መልካም ነው። ከእረፍት በኋላ ተመልሰን እንገናኛለን። ከረፍት ተመልሰን ተገናኝተናል። በመከታተል ላይ የምትገኙት ጆሲ in the House Show በኢቢኤስ ቲቪ ብቻ። የዛሬዋ የክብር እንግዳ የሆና እዚህ በጆሲ in the House Show የተጋበዘችው ሮማን በፍቃዱ ደስ የሚል ጊዜ የሰጠችን ትገኛለች። አሁን ወደ ውይይታችን እንሄዳለን። ቡናችንም ደረሰ። እንግዲህ ቡናችንን እንጠጣና ደግሞ ወደ ውይይታችን እንመለሳለን። ቆንጆ ነው ቡናው።
በጣም ቆንጆ ነው። አመሰግናለሁ።
እናመሰግናለን።
ቆንጆ ቡና።
ፊልም ሲጻፍ cast ሲደረግ የሚታወቁ አርቲስቶች ይመጣሉ፣ ይሰበሰባሉ። ከዛ እከሌ ቢሰራው ተብሎ ምናምን የሚደረገው። ሮማን ግን ሁልጊዜ produce ስታደርጊ ወይም ፊልም ስትጽፊ የምትያቸው ማለት የምትመርጭበት ወይም cast የምታደርጊበት መንገድ የተለየ መንገድ ነው። ሁልጊዜ አዳዲስ ሰዎችን ነው የምታሳይን ከሚኪ ጀምሮ ማለት ነው። እና አሁንም አዲሱ ፊልምሽ ድረስ ያሉት ሰዎች ሁሌ አይተናቸው ማናቃቸው ከዚህ በፊት እና እንደ አዲስ ነው የምታስተዋውቂ እና እንደው የተለየ ምክንያት አለሽ እንዲህ የምታደርጊበት?
አንዱ አዳዲስ ተዋናዮች ወደ ኢንዱስትሪው ማምጣቱ I think ተገቢ ነው ብዬ አስባለሁ። በተለይ በተለይ ወጣት በጣም ብዙ አለን። Middle age ላይ ያለ ግን ብዙ የለንም እና ለምርጫ እንኳን እናጣለን። ለምሳሌ ገንዘብ ያመጣል እንትና ከተወነበት ምናምን ይባላል። ግን ገንዘቡ መምጣት ያለበት በ story ው ነው፣ በምትሰራው ስራና በታሪኩ ነው። ለምን በሰውየው ብቻ ይሆናል? እና በዚህ መተማመን ካለ ዳይሬክተሩን ደግሞ challenge ማድረግ ነው። አንድ ምንም የማያውቀው ልጅ አምጥቶ አንደኛ እኔ ስመርጥ አሁን ለምሳሌ አዳዲሶቹን እስቲ እንደ እብድ ተጫዋት ለማለት ይከብዳል። Because ይሄ ትንሽ experience ይፈልጋል፣ ትንሽ ልምምድ ይፈልጋል። ግን ራሱ life ኡን ያውቀዋል ብዬ የማስበውን አይነት ሰው ነው ላስቀምጥ የምፈልገው። አሁን ለምሳሌ አሁን አዲሱ ማስተርስ ያለው የተማረ ምናምን ልጅ ነው እና እሱን አንድ accent ለመናገር ወይም እሱን ስለ አንድ ነገር ለማውራት train ማድረግ የለብኝም። ራስህን ሆነህ ተጫወት ኑሮህን በቃ አሳየኝ ነው።
ራሱ የሚኖርበት ህይወት ነው።
ከዛ ግን ዳይሬክተሩ እንደሚፈልገው በዚህ ነው በዚህ ነው ምናምን እና አንደኛ ይቀላል፣ ስራው ይቀላል።
አዎ፣ እንደ አዲስ አትሰሪውም። ራሱ የነበረበት ላይ modify ነው የምታደርጊው፣ ቅርጽ ማስያዝ።
በቃ modify ነው። አዎ፣ ይሄን ልበስ አትለው፣ ይሄን አድርግ አትለው፣ ይሄን መኪና ለመንዳት ሀብታም ለመምሰል ይሄንን ጃኬት አድርግ አልለው፣ ምን አልለው፣ ራሱ ነው። እባክህ ይሄንን ለብሰህና ነጭ አይሁን ትንሽ እንትን ሲል ቡራቡሬውን ነው እንጂ የምለው ሰውየው ራሱን ነው የማገኘው። እና አዲስ ሰው ሲሆን አዲስ energy ነው። ሌላ ስራ ውስጥ divert ሆኖ አይጠፋብህም። He's there። ሁለተኛ ለኢንዱስትሪው አዲስ ፊት ማሳየትም ራሱ እንደ ቦነስ ነው ብዬ ነው የማስበው። አሁን ያየራድ አዎ፣ እና የአየራድና ሚኪን እንደምታያቸው አሁን እኔ እንዲሁም ኮሚሽን ቢሰጡኝ ጥሩ ነበረ።
ጥሩ ጅማሬ ነው።
Because ለሌላው ሰው ዝግጁ አድርገህ ማቅረብ ነው እና ጥሩ chance ነው ብዬ ነው የማስበው።
አሁን ደግሞ እስቲ በቅርቡ አዲስ ስለሰራሽው ፊልም ደግሞ እናውራ። አዲናስ ነው አይደል ስሙ? አዲናስ የተሰኘ አዲስ ፊልም ሰርተሻል። በዚህ ፊልም ዙሪያ ደግሞ እናውራ። እርግጠኛ ነኝ አዲስ ነገር አሳይተሽናል የሚል እምነት አለኝ። ምክንያቱም የተወሰኑ ነገሮችን ለማየት ሞክሬያለሁ። እኔም ብዙ ጊዜ እየሰለቸን ያለው ነገር ምንድን ነው? ተደጋጋሚ የሆነ አይነት even environment ነው ወይም አካባቢ ላይ ነው እየተቀረጸ ያለው ወይ ቤት ውስጥ ነው ወይ ምናምን እንደዚህ የሚያልቀው እና ከከተማ ወጣ ብሎ የተሰራ አይነት ነገር አይቼበት እንደው ደስ ብሎኛል ካየሁት ነገር አንጻርና አዲናስ ምን የተለየ አዲስ ነገር ይዞ መጥቷል ትያለሽ? ከታሪኩም ከአካባቢም እንደው በጠቅላላው ስለ አዲናስ የሆነ ነገር በይን እስቲ።
አዲናስ ያው አዲናስ ሲባል ስሙ ራሱ ከአገው ቋንቋ የመጣ ነው። የሚገርም ቋንቋ ነው ያላቸው። በጣም የሚገርም እምልህ አገውኛ ነው።
አገውኛ ነው አዲናስ ማለት።
ምን ማለት ነው ካልከኝ ግን ፊልሙን አይተህ ነው የምታውቀው። እና በመጀመሪያ ለምን እዛ ቦታ መረጥሽ ለሚለው ነገር ከመጣ ኬስኬሲምባኦ ኬስኬሲምባኦ ዘፈኑ በጣም ነው የምወደው። አጨፋፈሩን።
ዘፈኑን ውስጥ ዘፍኛለሽ?
ኬስኬሲምባኦ ኬሲምባ ኬስኬሲምባ። ያው እኔ ድምጽ especially አንተ ፊት ከሆነ በጣም አልችልም፣ ግን በጣም ነው የምወደው። ከዛ ምን አደረግን? አሁን ለምሳሌ ጉራጌ እምድብር ሄጄ ነበር። ከዛ እዛ ፊልም እየተሰራ ነው።
እኛ ሀገር።
አዎ፣ ሀገር እምድብር ነው።
ያው የጉራጌ ሀገር ስትይ ነው።
የጉራጌ ሀገር፣ because ባህሉን ምናምን ወጣ ካልን አይቀር እስካሁን ያልተቀረጸበት ብለን ፈለግን። ከዛ ትዝ ሲለኝ ከስከስምባው አለ፣ አገው ነው። የት ነው? እዚህ ቦታ ነው። Okay፣ ስንገባ ለምለም አገር። ከዛ ባህልና ቱሪዝም ሄደን ጠየቅነውና ጠየቅናቸው። ሰውዬው በጣም ተባብረውን ነበርና ዝናብ እንፈልጋለን፣ የዝናብ ማጥፊያ መኪና አለ ወይ ምናምን። አይ ከባህር ዳር ነው የሚመጣው እሱ አሉ።
እሳት ማጥፊያ መኪና።
የእሳት ማጥፊያ ከባህር ዳር ነው። አዎ ዝናብ ፈልገን ነበር። እስቲ አባራላችሁ 9 ወር ነው የሚዘንበው አሉ።
9 ወር ነው የሚዘንበው። ዘንቦ ሲጨርስ ጭቃ የለም። ለምለም፣ እኔ በህይወቴ ለምለም እኛ color ቀብተን አረንጓዴ የምታየው እኔ እዛ በቃ it's amazing። ግራር አይተን ፎቶ እናነሳለን። እኔ ግራር ሳይ በጣም ደስ ይለኛል። ግራር እዛ በኢንች በኢንች ተተክሎ ግራር የተደመደመ ሜዳ ላይ ግራር፣ it's amazing። በጣም የሚገርም ሀገር። ረሳሁት፣ መንገዱን ረሳሁት። ከዛ አየን ምናምን፣ location ኦችን አየን፣ ሰዎቹ ተባበሩን ምናምና ስንመለስ በጠዋት ተነስተን ነበርና መንገዱ አስፋልት አይደል፣ በዚህና በዚህ በረዶ ይዟል። ነጭ በረዶ፣ ለንደንም ብዙ አታይም በረዶ፣ ነጭ በረዶና የሚገርም ሀገር ነው። Discover ያልተደረገና በሚስጥር እዚህ ሀገር ነው የምንቀርጸው ተባብለን location አይተን መጣን ነው። እና በጣም ቆንጆ ሀገርና በጣም ይሄ የእግዚአብሔር ስጦታ ነው ብዬ ነው የማስበው። ከዛ እዛ ነው እንትን ያልነው። ፈረሰኞች አሏቸው፣ 5000 ፈረሰኛ ማህበር አላቸውና ማህበርተኞች አሏቸው። እኛ 250ዎቹን አሰርተናቸዋል ከኛ ጋር። የፊልሙ አዲናስ ይዘቱ ምንድን ነው? ትንሽ ቁም ነገር ይበዛበታል። Because አሁን ያለን ፊልሞች ላይ ቀልድ፣
አዎ፣ ሳቅ ጨዋታ።
ሳቅ ጨዋታ ግን እየተሳቅን እየተሳቀና እየተጫወትን የሆነች ቁም ነገር ያስፈልገኛል። በተለይ አሁን ህዝባችን የቀደመ ይመስለኛል። Because የተለያየ movie ዎች ያያል። የሆሊውድ፣ የቦሊውድ፣ የኖሊውድ የብዙ አይነት information ኦች ስላሉት እኛ ከነሱ ጋር ነው መሽቀዳደም ያለብን።
ይህንን ዛፍ ከስሩ ቆርጠሽ ብትጥዪው ምን የሚሆን ይመስልሻል?
እኔ የመጣው ጊዜ እንኳን እንደዚህ ሲፈነድቅ አላየሁትም።
ወደዚህ ሀብት የመጣሁበትን መንገድ አሳምሬ ያውቀዋል።
እኔ መጀመሪያ ለምን አልተጠራሁም? እንደ ትልቅነቴ።
7 ዓመት ውጭ ሀገር የጋሽ ማሩ ልጅ ሆነሽ።
እኔን ገጠር ልትልኩኝ? አለማግባቴን በምን አወቅ?
እሌኒ፣ ሲጀመር አንቺ የራስሽን ብቻ ነው ማዳመጥ የምትፈልጊው።
ኧረ ግራ የገባህ ነገር ነው።
እንደው ይቺ ሴት ከሀገሩ ሰው ሁሉ ልታቆራርጠኝ ነው እንዴ?
በፊት ያልሰጣቸው ምክርና ትምህርት አሁን በዚህ ውጡ በዚህ ግቡ እያልክ እኮ ልጆቹን እያሰቃያቸው።
Okay፣ ለማንኛውም ወደ እንጅባራ እንኳን በሰላም መጡ።
በጣም ጥሩ ፊልም እንደሚሆን ተስፋ አደርጋለሁኝ። እንግዲህ እኛም ለማየት ያብቃን ነው የምለው። ማስተላለፍ የምትፈልጊው፣ ማመስገን የምትፈልጊው፣ ማለት የምትፈልጊው ነገር ካለ እድሉ ልስጥሽ ሮማን።
ከዛ በፊት
እሺ፣ ከዛ በፊት።
ጆሲ፣ እኔ እስካሁን ድረስ ፕሮግራምህን ሳይ አንተን የሚጠይቅህ የለም እና እርግጠኛ ነኝ ብዙ ሰው ስለ አንተ ማወቅ የሚፈልግ ይመስለኛል።
እሺ።
እኔ ደግሞ አንዳንድ ነገር አጣርቼ መጥቻለሁ።
ቅድም እንግዲህ በሼፉ ስራ ገባሽ፣ አሁን ደግሞ በእኔ ስራ።
እውነት እኔ ብዙ ጊዜ ጠያቂ አይጠየቅም። ማን ይጠይቅህ አንተን? እና ዛሬ እኔ በተጠየቁት እና ወደፊት በሚጠየቁት ስም ሆኜ ልጠይቅ እፈልጋለሁ።
ለካ መጠየቅ እንዲያስፈራል። ምን ልጠይቅኝ ይሆን? እሺ። አሁን አንቺ ጋዜጠኛ ነሽ ማለት ነው እዚህ ጋር። እሺ።
አዎ።
እሺ፣ ፕሮግራሙን ምሪዋ። እሺ፣ እሺ።
አሁን የምንገኘው በጆሲ talk show ላይ ነው። ጆሲ፣ ስለ ሰዎች ትዳር፣ ስለ ሰዎች ልጅ መውለድ፣ ስለ ሰዎች ምን ላይ እንዳሉ ብዙ ጊዜ ትጠይቃለህ እና እኔ ደግሞ አንተን መጠየቅ እፈልጋለሁ።
ምንድን ነው የምትጠይቅኝ?
አሁን ትዳር አለ የለም?
እሺ፣ የሚገርመው ነገር ብዙ ጊዜ እዚህ ስራ ላይ ሙያው ላይ ከገባሁ በኋላ ያው ተጠይቄ አላውቅም። ያው busy ስለምሆን እዚህም ነገር ላይ ብዙ interview ዎችም ላይ የመሄድ ጊዜውም የለኝም። ያው በዚህ አጋጣሚ ራሴው show ላይ ተጠየቅኩኝ፣ አገኘሽኝ። እኔ እንግዲህ እንዳልሽው አሁን ትዳር እፈልጋለሁ፣ ማግባት እፈልጋለሁ።
ልጅ እንዲኖረኝ እፈልጋለሁ። ሁሉም ሰው ያለው ይሄ አሁን ማለት አንድ ሰው ይወለዳል፣ ያድጋል፣ ይማራል፣ እንደዚህ ብሎ የህይወት ሂደቶች አሉ።
ይሰራል።
እነኛ ሂደቶች ውስጥ መካከል ለእኔ አሁን የሚቀረኝም ብዬ የምለው ልጅ መውለድ፣ ትዳር መያዝ፣ ወደሚቀጥለው ደግሞ ትልቅ ደስ የሚል የሚያጓጓ ህይወት ውስጥ መግባት ነው የምፈልገው። ግን እንዲህ አይነት ነገሮችን ስታስቢ ያው እግዚአብሔር ነው የሚሰጠኝ ብለሽ ዝም ብለሽ አትቀመጪም፣ ትሞክሪያለሽ። Bluetooth ሽ on ሆኖ መቀመጥ አለበት። ያው ሁልጊዜ ለማየት መሞከር
ያንተ ደግሞ on ነው። ብዙ ጊዜ ሳየው የሚስባቸው ነገሮች ክሊፖች ላይ amazing እና ምንድን ነው እላለሁ።
አያገባም እንዴ ሰርጋ በላም እንዴ እያለሽ እና በራሴ በኩል ዝግጁ ነኝ። ግን ብዙ ሰዓቴን እውነት ለመናገር ማልዋሸው ነገር ከምንም በላይ አሁን ከምንም በላይ ለስራዬ ነው ብዙ ቅድሚያ የምሰጠው። ምክንያቱም ይሄ የኔ የመስሪያ ጊዜ ነው፣ በጣም የመስሪያ ጊዜ ነው። በእርግጥ እንደዚህ ስራ በምትሰሪበት ሰዓት ውስጥ የሚያግዝሽ ከጎንሽ ሆኖ የሚያበረታታ ምናምን አይነት ሰው ያስፈልግሻል።
እሱ ራሱ Energy ነው።
ግዴታ ነው እሱ።
ሰው አጠገብህ መኖር energy ነው ለስራ።
አዎ፣ ግን አንቺ በፈለግሽው መጠን ወይም ደግሞ አንቺ በምትፈልጊው መጠን አይደለም ትዳር ማለት። ያው ትዳር ለኔ ከእግዚአብሔር የሚሰጥ ነገር ነውና ምናልባት ባላሰብኩት መንገድ፣ ባላሰብኩበት፣ እኔ በምጠብቀው መንገድ ሳይሆን በማልጠብቀው መንገድ የህይወት አጋሬን ሰጥቶኝ አብሬ የምኖርበት ጊዜ ይኖራል ብዬ አስባለሁ። ግን እስካሁን ትዳር የለኝም።
እና አሁን እያልከኝ ያለኸው ብቻዬን ነው ነው?
አዎ፣ ብቻዬን ነው እንግዲህ።
I hope እያዳመጡ ነው። ብቻህን ነህ አሁን?
ትዳር እንግዲህ አሁን እኮ እንትን እያረግሽው ነው። በቃ ትዳር እንዲይዝ በጣም ፈልገሻል ማለት ነው።
አዎ፣ አሁን በጣም ፈልጋለሁ።
እናቴ መክራሽ ነው ማለት ነው።
ለምን መሰለህ፣ አንተ አሁን በጣም በብዙዎች ዘንድ ተቀባይነት አለ። ሁለተኛ የምታረጋቸው በጣም ከፈጣሪም ራሱ በጣም የሚባርክ ነገር ነው። የምታረጋቸው ነገሮች አሉ። አሁን እኛ ህዝቡ ያያቸው ነገሮች እና ስራንም ትዳርንም ኑሮንም የሚባርከው ፈጣሪ ነው፣ እግዚአብሔር ነው። አንተ እንዳልከው ይህን በእንዲህ እንዳለ ደግሞ እንዳልከው አንተ አስተካክለህ risk ኡን ወስደህ ጠይቀህ ገብተህ ካልሆነ የሚባርክልህ አምጥቶ በር አንኳኩቶ ይቹትና አይልም አይደለም። So okay, I'm sure ታስብበታለህ። ሌላው ጥያቄ ምንድን ነው መሰለህ?
ሌላም ጥያቄ አለ?
አለኝ። ስሰማ አሁን ስለ ስራ ስናወራ ከዚህ በፊት ስትሰራ የነበረው መርካቶ ውስጥ ልብስ because እኔ አለባበስህን ምንድን ነው መሰለህ፣ አንዳንዴ ሰው ከሰው ይኮርጃል ወይም የ body structure ኡን አይቶ የሚያምርበትን መርጦ ያደርጋል ምናምና አንተ color ምርጫዎችህ፣ አለባበስህ የራስ መንገዶች ናቸው እና ፋሽን ማለት ደግሞ ይሄ ነው። Risk taker ነህ እና still ያምራል፣ ቆንጆ ነው እና ይሄ ራሱ ከምን የመጣ ነው ብዬ ስጠይቅ ነጋዴ ነበር ካሉኝ ልብስ እንደምትወድ ያስታውቃል። እና የት ነበር የምትነግደው? ምን ነበር የምትነግደው? እንዴት ነበር የምትነግደው? አሁንስ አለ ወይ ይሄ ቢዝነስ?
እንግዲህ እኔ ያው ያደግኩበት ቤተሰብ የልብስ ሱቅ ውስጥ እየሸጡ ነው የኔ እናትና አባቶች። ቤተሰቦች ያሳደጉኝ ያው የልብስ ሱቅ ውስጥ ነው እና ያው እኛም ስንማር ያደግነው፣ እንጀራም የበላነው፣ የጠጣነው፣ የተማርነው በልብስ ቤት ቢዝነስ በሚሰሩት ቤተሰቦቻችን ነውና ከዛ ያደገ ይመስለኛል።
ያስታውቃል።
Thank you። እና በተለይም ታላቅ ወንድሜ መስፍን እሱ በጣም ያው ትልቃችንም ስለነበረ በጣም አዳዲስ ነገር ሲመጣ እሱ ላይ ነው የምናየው እና ያንን እያየን ያደግነው። ከዛ በኋላ ያው የቤተሰብሽን ስራ ነው የምትወርሺው። ወደ መርካቶም ዲላም በነበርንበት ሰዓት፣ የተወለድኩት እኔ by the way ዲላ ነው እና እዛ ሱቆች ነበሩ። ከዛ ደግሞ ወደ መርካቶ መተን እኔና እሱ ደግሞ የራሳችንን ቢዝነስ መስራት ጀመርን። ሳጥን ተራ የሚባለው አካባቢ ነበር የምንሰራው። ልብሶችን በደርዘን ለቡቲኮች ለክፍለ ሀገርና እዚህ ከተማ ውስጥ ላሉት የማከፋፈል ስራ ነበር የምንሰራው። ያን ነበር የምንሰራው። አሁን ግን ከዛ ቢዝነስ ከወጣሁኝ ቆይቻለሁኝ። ያው መልበስ ስለምወድና ስላደገብኝ ደስ ስለሚለኝ enjoy አደርጋለሁ። በቃ እኔ ልብስ ስለብስ ብዙ ጊዜ አሁን ብዙ ጊዜ የሚደረገው ምስልሽ ቀረጻ ሲኖር ምናምን ነው አይደል? እኔ አሁን ብዙ ጊዜ ቢሮ ስገባ ዛሬ ቀረጻ አለን ይሉኛል ልጆቼ ራሱ እዛው እኔ ጋር ያሉት ልጆቼ እና enjoy አደርገዋለሁ።
አይ ሁሌ ነው። ሁሌ ነው።
እና ለምንድን ነው የማደርገው መሰለሽ? አንደኛ ያደግኩበት ሆነ፣ ሁለተኛ ደግሞ ምን ሆነ መሰለሽ፣ አንቺ እንደዛ ሆነሽ በወጣሽ ቁጥር የሆኑ ብዙ ሰዎች positive thinking ያላቸው ሰዎች፣ positively የሚያስቡ ሰዎች ደስ ይላቸዋል። Wow አሪፍ ነው፣ ደስ ይላል። Okay እኔ መልበሴ ታዲያ ሌሎች ሰዎችን የሚያስደስት ከሆነ ደግሞ እግዚአብሔር የፈጠረልሽን ደግሞ አካል በንጽህናና ደስ በሚል ሁኔታ መጠበቅ አለብኝ የሚል ነገር ስላለ እንደ hobby ያው ደስ ይለኛል። በእርግጠኝነት ተመልሶልሻል ጥያቄ።
በትክክል ተመልሶልኛል።
የቀረ ነገር ባይኖርስ?
እጅግ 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 አድርጌ አመሰግናለሁ ስለ መልስህ። Thank you።
በእውነት አመሰግናለሁ። ይሄ ለየት ይላል። እስከዛ ድረስ ስጠይቅ ነበር የነበረው። ዛሬ እንግዲህ በድንገት የምትፈልጊያቸውን ጥያቄዎች ምናልባትም ሌሎችም ሰዎች ማወቅ የሚፈልጉትን ጥያቄ ነው የጠየቅሽኝ። እግዚአብሔር አክብርልኝ፣ አመሰግናለሁ። እንግዲህ የነበረን ጊዜ በጣም ደስ የሚል ጊዜ ነው። በጣም ጥሩ የጓደኝነት መንፈስ ያለው ጥሩ ጊዜ ነው የሰጠሽን፣ እናመሰግናለን። እኔ በበኩሌ ምስጋናዬን አቀርባለሁኝ። እግዚአብሔር አክብርልኝ። እዚህ ጆሲ in the House Show ላይ መጥተሽ ደስ የሚል ጊዜሽን ተሞክሮሽን ስለሰጠሽን በተመልካቾችም ስም አመሰግናለሁ። አንቺም ማመስገን የምትፈልጊው ማለት የምትፈልጊው ማጠቃለያ ነገር ካለሽ እድሉ ልስጥሽና የዛሬውን ፕሮግራም እንጨርስ።
እሺ፣ በዚህ አጋጣሚ ልጆቼ በጣም ነው የሚወዱት ፕሮግራምህን፣ በጣም I'm sure አሁን ራሱ ነው ደስ ነው የሚላቸው። በዚህ አጋጣሚ ቤተሰቦቼን በጣም ነው የማመሰግነው because ጠዋት ተነስቼ ማታ እንድገባ እንዳላስብ የሚያደርጉኝ ቤት ውስጥ ያሉ እህቶቼ ያሉ፣ ልጆቼን የሚጠብቁ ቤተሰቦቼ፣ አጎቴን በጣም እጅግ አድርጌ አመሰግናለሁ። እናቴን because ያው በተለይ በሴትነት ልጅ ጥሎ መውጣት፣ travel ማድረግ፣ ውጭ ሆኖ መስራት በጣም ከባድ ነው እና በህዝብ ፊት በጣም ነው ማመሰግናቸው። ሌላው ይሄንን አዲናስ የሚለውን movie ን በምሰራበት ሰዓት እስከ ዛሬ ካወጣኋቸው ለፊልም ካወጣኋቸው ወጪዎች ትንሽ ከፍ ያለ ነው እና ይሄ ደግሞ ያው ልጆች እያሳደግክ ምናምናምን easy አይደለም። ግን ይህ ነገር እንዲሳካ ያደረጉ በጣም አጠገብ ያሉ በመጀመሪያ ዳይሬክተሮች ቴዎድሮስ ተሾመ፣ ሄኖክ አየለ፣ ሰው መሆኑ ይስማው፣ እስካሁን ድረስ አይዞሽ ብለው ብዙም ያላስቸገሩኝ በብዙ ነገር ታምራት እና እንዲሁ ስም መጥቀስ ባያስፈልግም አካባቢ አለሁ ያሉኝና አዲሱ actor ኣችን በኃይሉ ማሞ ወይንም ካይላ እንለዋለን አጠገቤ ስለቆመ እጅግ አድርጌ አመሰግናለሁ በህዝብ ዘንድ እና ሁሉንም ደግሞ እንዲሆን ያደረገው ፈጣሪን እጅግ አድርጌ አመሰግናለሁ።
እሺ፣ እናመሰግናለን። በቀጣይም ደግሞ አዳዲስ ስራዎችን ይዘሽ የምትመጭበትና የስኬት ዘመን የጤና ዘመን እንዲሆንልሽ የጆሲ in the House Show እና ኢቢኤስ ቲቪ ይመኝልሻል። ስለነበረን ቆይታ አመሰግናለሁ። እግዚአብሔር ይስጥልኝ።
እኔም አመሰግናለሁ።
ክቡራትና ክቡራን ተመልካቾቻችን፣ ጆሲ in the House Show በኢቢኤስ ቲቪ የዛሬዋ የክብር እንግዳ ሆና እዚህ በጆሲ in the House Show የተገኘችው ሮማን በፍቃዱ ደስ የሚል ጊዜ ሰጠችን። እናመሰግናለን። እንደተለመደ ሁሉ ቤታችን እንደዚህ ውብ ሆኖ እንዲታይ ያደረጉልን፣ ያሳመሩልን፣ furnished ያደረጉልን፣ የማድ ቤቱንም እንደዚሁ ቆንጆ አድርገው የሰሩልን ዲዛይን ሪፐብሊክን እናመሰግናለን። ባለባበስ ሁሌም ሽክ የሚያደርገኝ ሴሌብሪቲ ስታይል stylist መሆን አመሰግናለሁኝ። የዛሬውን ፕሮግራም ከመጨረሳችን በፊት ጥያቄውን ላስታውሳችሁ።
ፍቅር እስከ መቃብር።
ብዙሃን ይመውኡ ነውና ማህበሩ አሸንፎ ጉድ የካሳ ዳምጤ ስም ሆነ።
የዚህን ጥያቄ ምላሽ በ8190 ላይ SMS አድርጉ። ሳምንት አንድ ተመልካች ስጦታ እናበረክታለን ማለት ነው። ባለፈው ሳምንት ላቀረብነው ጥያቄ ምላሽ ከሰጣችሁ በርካቶች መካከል አንድ ተመልካች ይህንን ስጦታ ተበርክቶታል። የዚህንም ሳምንት ጥያቄ ምላሻችሁን በ8190 ላይ SMS አድርጉን። ሳምንት አዲስ እንግዳ ይዤላችሁ ቀርባለሁኝ። እስከ ሳምንት መልካም ሳምንት። ጆሲ in the House Show በኢቢኤስ ቲቪ ብቻ።
Josie